ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ ዛሬም ቀለል ያለች አጠር ያለች ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እስከ መጨረሻው አብራችሁኝ ስለምትሆኑ እጅግ አድርጌ አመሰግናለሁ። ተከታተሉ። እኔ ዛሬ ይዤላችሁ የመጣሁት ቤት ውስጥ ያሉኝን አትክልቶች ተጠቅሜ ወይ ለ rice ወይ ደግሞ ከእንጀራም ጋር ልንጠቀመው የምንችለውን ነገር ነው ይዤ የመጣሁትኝ። አንዳንድ ጊዜ አትክልት ቤት ውስጥ ያልቅብናል ወይ ደግሞ ሳንጠቀመው ደግሞ ቆይቶም ሊበላሽብን ስለሚችል ቤት ውስጥ ያሉትን ነገሮች አንድ ላይ በማድረግ የሆነ አይነት ምግብ ብቻ መፍጠር እንድንችል ማድረግ እንዳለብን ለማሳየት ያህል ነው። ዝኩኒውን እንደዚህ ከትፌዋለሁኝ። እናንተ size ኡን ማሳነስም ትችላላችሁ። ቀጥዬ የጨመርኩት ጨው፣ black pepper እና የ garlic powder፣ የቀይ ሽንኩርት powder እሱን ነው የጨመርኩት። እንደዚህ በደንብ ካዋሃድነው ወይ ደግሞ እንዲዳረሰው ካደረግን በኋላ እኔ oven ውስጥ ነው የምከተው። ያው ዝኩኒ የምናበስለው ከሆነ በጣም የሆነ ሙሽሽ የሚለው ነገር አለው። እንደዛ እንዳይሆን የሆነ ጥርስ ያዝ እንዲያደርግ crunchy እንዲሆን እንደዚህ oven ውስጥ ለትንሽ ደቂቃዎች አስገባዋለሁ። ትንሽ ዘይት እንደዚህ ላዩ ላይ spread አደርግበታለሁ። ብዙ አይደለም፣ በጣም ትንሽ። ዝኩኒው oven ውስጥ እስከሚበስልልኝ ድረስ እዚህ ጋር colored የሆኑ ቃሪያዎች bell pepper አለኝ። እነሱን ከትፌ አዘጋጃለሁ። ቀይ ሽንኩርትም አዘጋጅቻለሁ። ቀይ ሽንኩርት ያስፈልገኛል። አሁን መጥበሻችን ላይ ትንሽ ዘይት አድርገን ሽንኩርታችንን ትንሽ እናበስለዋለን። ነጭ ሽንኩርትና garlic አንድ ላይ የተፈጨ ጨምራለሁ። እንደዚህ ትንሽ ከጠበስኩትኝ በኋላ ቀጥዬ ከትፌ ያዘጋጀሁትን bell peppers ጨምራለሁ። ቀጥዬ ዝኩኒው ላይ ጨምሬያቸው የነበሩትን spice ኦች ነው የምጨምረው። ያው ትንሽ ጨው ጨምሬያለሁ። ይኸው እንደዚህ እንደምታዩት በጣም አልበሰለም። Oven ውስጥም አስገብቼው የነበረው ዝኩኒ ይህን ያህል ይበቃዋል። አሁን ዝኩኒውን እዚህ መጥበሻው ላይ ጨምረዋለሁ።
ይህንን አሁን እንደዚህ አቀላቅለን እንጨርሳለን። እንደዚህ ብዙ ሳናበስል ከለሩ የሚያምር አይነት እንደሆነ አድርገን ሰርተን በ rice ወይ ደግሞ በእንጀራ ወይም ደግሞ እንደ side dish ም አድርገን ልንጠቀመው እንችላለን። እሳቱን አጥፍተን መጨረሻ ላይ የ coriander ቅጠል ከትፈን እንደዚህ ከላይ እናደርግበታለን። ሌላ አይነት አረንጓዴ የሆኑ ቅጠሎችም ካሏችሁ መጠቀም ትችላላችሁ። እኔ እንደዚህ ሰርቼ ጨርሻለሁ። እኔ ዛሬ እንጀራ ስለሆነ ያለኝ እንደዚህ ከወጦች ጋር አድርጌ በእንጀራ አቅርቤዋለሁኝ። እናንተ እንደሚመቻችሁ አድርጋችሁ ተጠቀሙት። የዛሬው የምግብ ስራ ይህንን ይመስል ነበር። አብራችሁኝ እስከ መጨረሻው ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። አዳዲስ የሆናችሁ ሰዎች subscribe አድርጉ። በጣም ደስ ይለኛል subscribe ብታደርጉኝ። ሌላ አዳዲስ ቪዲዮዎችንም ስለቅ እንዲደርሳችሁ notification button ን on አድርጉ፣ miss እንዳታደርጉ አዳዲስ ቪዲዮዎችን። በቀጣይ በአዲስ ቪዲዮ እስከምንገናኝ በያላችሁበት እግዚአብሔር አምላክ ከእናንተ ጋር ይሁን። ሰላም ሁኑ። Bye።